አድገን እንኖረዋለን ብለን የምናስበውና ለመኖር የምንመኘውን ህይወት በህፃንነታቸው የሚያጣጥሙት ቢሊዮነር የዱባይ ህፃናት እንዳሉ ታውቃላችሁ? በረጃጅም ህንፃዎቿ፣ ቅንጡ መርከቦቿና ቅጥ ያጡ በርካታ መዝናኛዎች ባላት ዱባይ የዓለም ሀገራት ሊኖሩት የሚመኙትን ህይወት የሚኖሩ ህፃናት መገኛም ናት። ከበረሃነት ወደ ተቀማጠለው መኖሪያነትና ሰፋፊ ሰው ሰራሽ ሐይቆች መገኛ መሆን የቻለችው ቱጃሯ ሀገር ታዲያ ይህንን ሁሉ ሀብት ያገኘችው ከነዳጇ ሀብት ብቻ ሳይሆን አርቆ የሚያስብ መሪና ምክንያታዊ የሆነ የኢኮኖሚ ፕላን ባለቤት መሆን በመቻሏ ነው። እዚህ ቪዲዮ ላይም እነዚህ የዱባይ ህፃን ቢሊዮነሮች የሚማሩባቸውን የግል ትምህርት ቤቶች፣ የሚኖሩባቸውን ቤቶች፣ በትዕዛዝ የሚያሰሯቸውን እንደ ላምቦርጊኒ ያሉ ቅንጡ የመኪና ሞዴሎችና ህይወታቸውን እናያለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየቀኑ የምንሰራቸውን አስገራሚና አዳዲስ ቪዲዮዎች እንዲደርሷችሁ አድርጉ። በዱባይ ያሉ ባለሀብቶች እጅግ ወጣ ያሉና ያልተለመዱ ነገሮች ባላቸው ሀብት ተጠቅመው የግላቸው ያደርጋሉ። ከነዚህም መካከል የግል zoo ነው። እስቲ ያስቡት፣ በዱር የምታውቋቸውን እንደ አንበሳ፣ ነብርና ቀጭኔ ከሌሎች 500 እንስሶች ጋራ በየቀኑ አብሮ መዋልና የፈለጉትን ለማድረግ መቻል። ይህ ህይወት ለህፃናቱ እጅግ አስደሳች ከመሆኑም በላይ ከእንስሶቹ ጋራ በቀላሉ እንዲቀራረቡ አስችሏቸዋል። በዚህች ስልጣኔ በከፍተኛ ማማ ላይ በተሰቀለባት ሀገር አለባበስ ከተራ መልበስነትን በላይ የራሱ የሆነ ጥበብና ፋሽን ነው። እነዚህ ቱጃር ህፃናትም ከራስ ጸጉራቸው ጀምሮ እስከ እግር ጥፍራቸው ድረስ የሚያደርጓቸው እያንዳንዱ ነገር የራሳቸው brand ያላቸውና እጅግ ውድ ከሚባሉ ማቴሪያሎች የተሰሩ ናቸው። ህጻናቱም በየቀኑ የሚለብሷቸውን ልብሶችና የሚውሉትን ውሎ በኢንስታግራምና በቲክቶክ አካውንታቸው ላይ ለተከታዮቻቸው በማጋራትም ከፍተኛ የሆነና ዝናና ገንዘብ ያተርፉበታል። ታዲያ እንደ ቀልድ ሳይሆን የተለያዩ ታላላቅ የ fashion show ፕሮግራሞች ላይ በመገኘት የሚለብሱትን አልባሳት ዲዛይን ከሚያደርጉላቸው የግል ዲዛይነሮቻቸው ጋራ በአብሮነት ጊዜ በማሳለፍና ለፋሽን ኢንዱስትሪው የሚገባውን ክብር በመስጠት ጭምር ነው። ለእነሱ በዚህ አይነት ህይወት ውስጥ መኖር አማራጭ ያለው ህይወት ሳይሆን ሊለውጡት የማይችሉት መንገዳቸው እንደሆነ ተቀብለውታል። ለእነሱ travel ማድረግ አንድን ቦታ ማየትና መርገጥ ብቻ ሳይሆን ከራሳቸው ጋራ በመሆን ውድ የሆኑ ሰዓታትን የሚያሳልፉባቸው ናቸው። የግል ጀቶች፣ ቅንጡ መርከቦችና ባለ አምስት ኮከብ ሆቴሎች ለዱባይ ወጣት ባለሀብቶች ከቁጥርም የማይገቡ ናቸው። ምናልባት shop ለማድረግ ወደ ፓሪስ መሄድ አሊያም በሞናኮ ትልቅ የሆኑ ፕሮግራሞች መታደም ለእነሱ ቀላል ነው። እንዲያውም ፓስፖርታቸው ላይ አሉ ከሚባሉ አገራት ሁሉ ቪዛ ተመቶላቸዋል። ለእነሱ እያንዳንዱ እንቅስቃሴያቸው የኢንስታግራም ጣፋጭ ፕሮግራም ነው። የዱባይ ባለሀብት ህጻናት ቅንጡ በሆኑ ትምህርት ቤቶች የሚማሩ ሲሆን በእነዚህ ትምህርት ቤቶች ውስጥ ለመማር ከባለሀብትነትም በላይ ቱጃር መሆንንም ይጠይቃል። እነዚህ ትምህርት ቤቶች ህጻናቱን ከማስተማር ጎን ለጎን ይህንን የሀብታሞች ትምህርት ቤት ለረጅም ጊዜ እንዲያገለግል ለማድረግ የወጣቱንና የወደፊት የዘር ሀረጋቸውን በሙሉ ከዚሁ ትምህርት ቤት እንዳይወጡ የማድረግ የበልጣበልጥ ስራዎችን በሚገባ ያከናውናሉ። አብዛኞቹ ህጻናት ታዲያ የስራ ፈጣሪዎች ሲሆኑ በርከት ያሉት በፋሽን ቴክኖሎጂና በመዝናኛው ኢንዱስትሪ ውስጥ የራሳቸውን አሻራ በማስቀመጥ ትላልቅ ስራዎችን ይሰራሉ። ለእነሱ ከታዋቂ ሰዎች ጋር ጊዜ ማሳለፍና ኔትወርካቸውን ማስፋፋት ተቀዳሚ የህይወት ስትራቴጂያቸው ነው። በዱባይ የሚገኙት ህጻናት ከመኖሪያ ቤትነትና ከህፃንነት በላይ የአርክቴክቸር ጥበብ የሚታይበት የራሳቸው ቅንጡ የግል ሲኒማ ቤቶች ያላቸው፣ ሰፋፊ መዋኛ ገንዳዎች፣ smart የቤት እቃዎች፣ የግል ሼፍና ታታሪ የግል ሰራተኞችም አብረው የያዙ ናቸው። ታዲያ እነዚህ ህጻናት የሚኖሩባቸው ቤቶች ምቾታቸው ቅንጡነት ሳይሆን የመጨረሻ መስፈርታቸው ነው። ህጻናቱ የሚኖሩት ህይወት እጅግ የተቀማጠለ እንደሆነ ቢታይም ከጀርባ ያለው ልፋት ግን ከሚባለው በላይ አስቸጋሪ ነው። የእያንዳንዱን ሰው ፍላጎት ለማሟላት በየቀኑ መትጋትን፣ ያሟላቸውን ፍላጎቶች ያለምንም እንከን በዛው እንዲቀጥል ማስቻል፣ ቃል የገቧቸውን ነገሮች ባሉበት ሰዓት ማድረግና መፈጸም መቻል በራሱ ትልቅ ተግዳሮትን ያሸከማቸው ቢሆንም እነሱ ግን ይችሉበታል። ቢሆንም ለብራቸው ሳይሆን በማንነታቸው የሚቀርቧቸውን ሰዎች ለማግኘት ግን ብዙ ጊዜ ሲቸገሩ፣ ማህበረሰቡ የሚጠበቅባቸውን አይነት ኑሮ በየቀኑ እንዲኖሩ ሲገደዱና የሚሰማቸውን ስሜቶች በቀላሉ በአደባባይ ለማሳየት ሲቸገሩ ይታያል። በቀላሉ በአደባባይ ለማሳየት ሲቸገሩ ይታያል። እነዚህ ህጻናት ምናልባትም የቤተሰቦቻቸውን ቢዝነሶች በማስቀጠል አሊያም ደግሞ የራሳቸውን አዳዲስ ቢዝነሶች በመስራት ህይወታቸውን የሚኖሩ ሲሆን ይህንን ስራቸውንም በዓለም አቀፍ ደረጃ ለሚከታተሏቸው የቲክቶክ፣ የኢንስታግራም፣ የዩቲዩብ እና ሌሎች የ social media platform ኦች ላይ ለሚከተሏቸው ተከታዮቻቸው ግልጽ በሚባል ደረጃ እንዲታይ ያደርጋሉ። እነዚህ አይነት ህይወት የሚኖሩ የዱባይ ቅምጥሎች ታዲያ በእናንተ እይታ ምን የሚያስብል ይመስላችኋል? እኛ የጉድ ያለህ ብለናል። ሌሎች አስገራሚና አስደሳች የሆኑ እውነተኛ ታሪኮችን ለማየት ወደ ቻናላችን ጎራ ማለትም ሆነ በየቀኑ የምንሰራቸውን አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቷን መንጫን ምርጫው የእናንተ ነው።
በቪዲዮ ዘና ካላችሁበት like ኣችሁን አትሰስቱት። ደህና ቆዩ።